ጤና ይስጥልኝ የኢትዮጵያ community አባላቶች፣ ስሜ መለሰ ገብሬ እባላለሁ። በአትላንታ ረጅም ጊዜ ኖሬያለሁኝ በ community ውስጥ። በሙያዬ እኔ certified public accountant ነኝ። በተለያዩ የኃላፊነት ደረጃ በተለያዩ መስሪያ ቤቶች ከፍተኛ የሂሳብና የኦዲት ልምድ አለኝ። የተለያዩ ብዙ እንትኖች አሉኝ በ private corporation፣ በ government፣ በ non profit እና በአሁን ሰዓት በ chief financial officer ነት ወይም በዳይሬክተርነት በመስሪያ ቤቴ ውስጥ በከፍተኛ ኃላፊነት ስራ እየሰራሁ የምገኝ ነኝ። ይሄንን ልምዴንና የትምህርት background ኤን በመጠቀም community ውን የተሻለ ቦታ ለማድረስ በማሰብ ባለፈው የአዲስ አመራር ምርጫ በሚደረግበት ጊዜ የተለያዩ ሰዎች community ውስጥ ገብተህ community ውን አገልግልልን በሚል ለጠየቁኝ ጥያቄ community ን በቅንነት ለማገልገልና ወደ ተሻለ ደረጃ ለማድረስ በማሰብ ፈቃደኛ ሆኜ በአሁን ሰዓት በኢትዮጵያ community የኦዲት ወይም የቁጥጥር ኮሚቴ ላይ በሊቀመንበርነት እየሰራሁ እገኛለሁ።
አመሰግናለሁ አቶ መለስ። እንግዲህ እኔም በዚህ በአትላንታ ውስጥ ለረጅም ዓመት ወደ 18 ዓመት ኖሬያለሁ። በትምህርቴ የ accounting የመጀመሪያ ዲግሪ ያለኝ ሲሆን በባንክ ሙያ ከ15 ዓመት በላይ ያገለገልኩ ነኝ። ያለኝን ይህን የሂሳብ የ accounting እውቀት በኦዲት ሙያ ላይ ለማገልገል ተመርጬ በአሁኑ ሰዓት በኦዲት ኮሚቴ ውስጥ እያገለገልኩ እገኛለሁ። ከዚህ በፊትም በኢትዮጵያ community ውስጥ በሂሳብ ሹምነት እስከ 2019 ድረስ እንዳገለገልኩ ይታወሳል። ያንንም ተመልሰህ አገልግል ተብዬ በተጠየቅኩበት ሰዓት አሁን ያለኝን ልምድ ለዚህ ለኢትዮጵያ community ለመስጠት ይኸው ባለፉት 6 ወራት እያገለገልኩ እገኛለሁ። ዛሬ ያለውን ሁኔታ ከባልደረቦቼ ጋር ግልጽ ለማድረግ እዚህ ተገኝቻለሁ።
ጤና ይስጥልን የአትላንታ community አባላት በሙሉ፣ ፖሚ እባላለሁኝ። የአትላንታ ነዋሪ ስሆን በትምህርት ደግሞ የ masters degree በ IT አለኝ። አሁን ላይ የ senior software engineer ሆኜ እያገለገልኩ ነው። በኢትዮጵያ community ደግሞ በቁጥጥር ኮሚቴ ውስጥ አባል ሆኜ እያገለገልኩ ነው።
አሁን በአትላንታ community የተፈጠሩ ችግሮች አሉ። በ community ውስጥ በስራ አፈጻጸም በቦርድና በቁጥጥር ኮሚቴ መሀል አንዳንድ ያለመግባባቶች አሉ። እኛ እንደ ቁጥጥር ኮሚቴ ገለልተኛ ሆነን የ community ውን አባላቶች represent በማድረግ ችግሮችን ለመፍታት ነው የምንሄደው እና በዚህ መሀል አሁን በተፈጠረው የሚዲያ አፈና ለምሳሌ በአሁን ሰዓት የዳይሬክተሩና የቦርዱ ሊቀመንበር ከ public relation ወይም ከህዝብ ግንኙነቱ ጋር በመሆን የሌላ የማንም ድምፅ እንዳይሰማ በማድረግ የቁጥጥር ኮሚቴ የሚያወጡት መግለጫዎች ወይም ቃለመጠይቅ ባለማድረግ፣ የቦርድ ሊቀመንበሮች ባለው በቴሌግራም፣ በዩቲዩብ፣ በ social media ላይ እንደ ፌስቡክ ባሉት የሚሰጡ አስተያየቶችን comment እንዳይሰጡ በማድረግ ጭራሽ እንደውም እንኳን የተመረጡ አባላቶች ማንኛውም የ community ው አባል የሆነ ግለሰብ social media ው ላይ comment ማድረግ በማይችልበት ሁኔታ ሚዲያውን በማፈን ለግላቸው ብቻ እነሱ የሚያወጡት መረጃዎች እና information ኖች ስም የማጠልሸት፣ አንዳንድ label የማድረግ፣ categorize የማድረግ group ኦችን በሚያደርጉበት በዚህ ሰዓት እኛ ይሄ ሚዲያ በእርግጥ እንዲህ ፕሮፓጋንዳ ውስጥ መግባት ባንፈልግም እውነታውን መግለጽ ስላስፈለገን ይህን እድል ስለሰጣችሁን በ community ው ስም በጣም እናመሰግናለን።
እስከ ቅርብ ጊዜ ድረስ ያው PR ኡ የ community ው ነው ብለን ነው የምናስበው። ሁሉንም community የሚያገለግል ብለን ነበር የምናስበው። ነገር ግን አሁን በምናይበት ጊዜ በ community ስም የተከፈቱትን የ social media ዎች እና ሌሎችም መገናኛ means ኦች በሙሉ በመዝጋት ለምሳሌ እኛ ያደረግነውን ጥሪ እንኳን ለማስተላለፍ ፈቃደኛ አልሆኑም። ሁለተኛ ነገር በደብዳቤም ጠይቀን ነበረ።
ጥሪው እንዲተላለፍልን፣ እንዲከፈትልን፣ የተለያዩ የቦርድ አባላትም ይህንን ሚዲያ ክፈቱልን ብለው እንዲሁም የስራ አስፈጻሚዎችም በኢሜይል ቢጠይቁም ምላሽ አልተገኘም። ስለዚህ ይህንን ህዝቡ ትክክለኛ ጥርት ያለ እውነታው የቱ ጋር ያለው የሚለውን ነገር እድል እንዲያገኝ ይህንን ሚዲያ ማግኘታችን እኔም በጣም ማመስገን እወዳለሁ። ይህን ነው መጨመር።
እና አሁን እኛ ያው ሚዲያ አፈናው በዛ መልኩ እየተካሄደ ነው። ሰውን የተሳሳተ መረጃ በመስጠት በሚቀጥለው የጠቅላላ ጉባኤ ላይ የሚጠራው ጥሪ ላይ ሰው ሙሉ መረጃ እንዳይኖረው የማድረግ ፕሮፓጋንዳ እየተሰራ ነው በአሁኑ ሰዓት። በድጋሚ ላመሰግን እፈልጋለሁ ይሄን እድል ስለተሰጠን። ሌላው እኛ የቁጥጥር ኮሚቴዎች ሶስት ነን። ማንኛውንም ወደ እኛ የሚመጣ ጥያቄ ከቦርዱም ሆነ ከ executive ኮሚቴ even ከማንኛውም አባላት ከአንዳንድ አባላቶች concerned ሆነናል ብለው ኢሜይል የሚልኩልን ሰዎች አሉ። ለእያንዳንዱ ምላሽ እንሰጣለን። ተሰብስበን ደግሞ vote አድርገን እንወስናለን በእያንዳንዱ case ላይ። እና ከዛ በኋላ ነው እንግዲህ ማንኛውንም መልሶች የምንሰጠው በኢሜይል፣ በጽሁፍ ወይም ደግሞ እንደዚሁም በአካል ተገናኝተን መልስ የምንሰጠው በዛ አካሄድ ነው።
ግን የምጨምር የምፈልገው ነገር አለ። Discussion ኣችንም ሁልጊዜ discussion ኣችንን ስናደርግ አንድ የ meeting room ውስጥ ከገባን በኋላ ሀሳብ አለመስማማት ቢኖር አንዳችን አንዳችንን አክብረን ነገሮችን explain አድርገን አሳምነን ወይንም ደግሞ ያም ሰው ደግሞ ያመነበትን ነገር ለእኛ አሳምኖ ተከባብረን ነገሮችን አመዛዝነን ከዛ ክፍል ከተሰበሰብንበት ክፍል ስንወጣ ሁላችንም አንድ አቋም ይዘን ነው የምንወጣው። የተለያየ ሀሳብ ኖሮን አያውቅም። እና ብዙ ጊዜ አሁን የሚመለሱ መልሶች በኢሜይልም በየሚዲያው የሚመለሱ መልሶች ከቁጥጥር ኮሚቴ የሚመጡ መልሶች በጠቅላላ ሶስታችንም በአንድነት ወስነን የሚወጡ ውሳኔዎች ናቸው።
አሁን እኛ ለምሳሌ ሰብሳቢያችን ነው አቶ መለስ፣ ማንኛውም ነገር communicate ማድረግ ይችላል፣ በራሱ ማድረግ ይችላል። ነገር ግን አሁን እኛ ሶስታችን ዋናም የተገኘንበት ሌላው ዋነኛ ዓላማ ሶስታችን በአንድነት ነው የምንወስነው። በምንም መንገድ አንድ ሰው ለብቻው ወጥቶ የሚወስነው ነገር የለም። ይሄ በደንብ መታወቅ አለበት። ምክንያቱም አንዳንድ ጊዜ mislead ለማድረግ በአንድ ሰው ስም ብቻ እንደወጣ እየተደረገ የሚነገር ነገር ስላለ እኛ ሶስታችንም በደንብ አድርገን ብዙ ነው የምንከራከረው። አንዲት ኢሜይል ለማውጣት ብዙ እንትን ብለን ነው የምናወጣው፣ ተጠንቅቀን ነው የምናወጣውና ይህ የሁላችንም ውሳኔ መሆኑና ሶስታችንም በጋራ የምንወስነው ነገር እንደሆነ እንዲታወቅልን እንፈልጋለን።
ሀሳብ አለመስማማት ቢኖር አንዳችን አንዳችንን አክብረን ነገሮችን explain አድርገን አሳምነን ወይንም ደግሞ ያም ሰው ደግሞ ያመነበትን ነገር ለእኛ አሳምኖ ተከባብረን ነገሮችን አመዛዝነን ከዛ ክፍል ከተሰበሰብንበት ክፍል ስንወጣ ሁላችንም አንድ አቋም ይዘን ነው የምንወጣው። የተለያየ ሀሳብ ኖሮን አያውቅም። እና ብዙ ጊዜ አሁን የሚመለሱ መልሶች በኢሜይልም በየሚዲያው የሚመለሱ መልሶች ከቁጥጥር ኮሚቴ የሚመጡ መልሶች በጠቅላላ ሶስታችንም በአንድነት ወስነን የሚወጡ ውሳኔዎች ናቸው።
አሁን እኔ ልጨምር ትንሽ፣ ምንድን ነው አሁን እኛ ለምሳሌ ሰብሳቢያችን ነው አቶ መለስ፣ ማንኛውም ነገር communicate ማድረግ ይችላል፣ በራሱ ማድረግ ይችላል። ነገር ግን አሁን እኛ ሶስታችን ዋናም የተገኘንበት ሌላው ዋነኛ ዓላማ ሶስታችን በአንድነት ነው የምንወስነው። በምንም መንገድ አንድ ሰው ለብቻው ወጥቶ የሚወስነው ነገር የለም። ይሄ በደንብ መታወቅ አለበት። ምክንያቱም አንዳንድ ጊዜ mislead ለማድረግ በአንድ ሰው ስም ብቻ እንደወጣ እየተደረገ የሚነገር ነገር ስላለ እኛ ሶስታችንም በደንብ አድርገን ብዙ ነው የምንከራከረው። አንዲት ኢሜይል ለማውጣት ብዙ እንትን ብለን ነው የምናወጣው፣ ተጠንቅቀን ነው የምናወጣውና ይህ የሁላችንም ውሳኔ መሆኑና ሶስታችንም በጋራ የምንወስነው ነገር እንደሆነ እንዲታወቅልን እንፈልጋለን።
Okay፣ አሁን እንግዲህ በአብዛኛው አትላንታ community እንደሚያውቀው አሁን የተፈጠረ ትልቅ ችግር አለ በ community ውስጥ እና ይሄን ግልጽ ማድረግ ያስፈልጋል። እና ይሄ ነገር ትላንት የተጀመረ አይደለም። እኛ ከተመረጥንበት ጊዜ ጀምሮ የመጀመሪያው ክስ የመጣልን August ላይ ነው። August ላይ እንግዲህ እኛ እንደ ቁጥጥር ኮሚቴ ስራ መስራት ካልቻለ ማንኛውም executive ኮሚቴ፣ የስራ አስፈጻሚ ወይም የቦርድ አባላቶች ስራ መስራት አልቻልንም በሚል ክስ ማቅረብ የተጀመረው August ላይ ነው። እንደ ምሳሌ አድርጌ የመጀመሪያው ክስ በመጡበት ጊዜ የመጣውን የተወሰነውን ማንበብ እፈልጋለሁ። ለምሳሌ በኢትዮጵያ community ድርጅቴን ወክዬ የ2024 የቦርድ አባል ነኝ። ይህን ለመጻፍ የተገደድኩበት ጉዳይ ለማስረዳት እሞክራለሁ። የቁጥጥር ኮሚቴውም በተሰጠው ስልጣንና ኃላፊነት መሰረት በቦርዱ በኩል የገጠመንን በቦርዱ ሊቀመንበርና በስራ አስፈጻሚው ሊቀመንበር በኩል ከመተዳደሪያ ደንብና ሕግ ውጭ በሆነ መንገድ በማን አለብኝነት በሚመስል የሚደረጉ እንቅስቃሴዎች እንዲመለከትና አስፈላጊውን እርምጃ እንዲወስድ በትህትና ጠይቃለሁ ይላል። ሲቀጥል ከምንም በላይ አሳሳቢና ጊዜ የማይሰጠው ጉዳይ በመሆኑ ጠቅላላ የቦርድ አባላትን በሙሉ ስብሰባ እንዲጠራ አሳስባለሁ። እንግዲህ ይሄ August ነው የሆነው። በአሁኑ ሰዓት ቦርዱ በሀሳብም ሆነ በአስተሳሰብ በጣም በተከፋፈለ ሁኔታ ላይ ይገኛል። ይህም ወክሎና ኃላፊነት የሰጠንን ሕዝብ አለማክበርና ወደ አላስፈላጊ የሆነ ነገር እንዳይወስደው እሰጋለሁ። በተለይ በጉጉት የምንጠብቀውን አዲስ ዓመት በዓል ዝግጅት ወደ አላስፈላጊ የሆነ ነገር እንዳይወስደው እሰጋለሁ። ሁላችንም በሕግና በሕግ ብቻ ልንገዛ ይገባል። በተለይ በእነዚህ ጉዳዮች ላይ ከፍተኛ የሕግ ጥሰት ተፈጽሟል ይልና አንደኛ ከኢትዮጵያ community ድረገጽ ላይ ተሻሽሎ ጸድቆ የተቀመጠ መተዳደሪያ ደንብ በስልጣናቸው ያላግባብ በመጠቀም ያወረዱት ሲሆን ለዚህም ያቀረብነው ጥያቄ ለመመለስ ፈቃደኛ አልሆኑም። ሁለተኛ አዲሱን ዓመት ለማክበር ስራ አስፈጻሚው ያቀረበውን ባጀት በተመለከተ በኋላ መስተካከል የሚገባው ጨርሰው ለማጽደቅ ተስማምተን ነበር። ነገር ግን ተሰርቶና ጸድቆ ባላለቀ ባጀት ወደ ስራ ገብተዋል። ይህም እጅግ ኃላፊነት የጎደለውና community ውንም አደጋ ላይ የሚጥል ስለሆነ በአስቸኳይ እርምጃ እንዲወሰድ በትህትና ጠይቃለሁ። በህዝብ የተጣለብንን ኃላፊነት ለመወጣት ህግና ደንብ መከተል የሁላችንም ግዴታ መሆን አለበት ይላል። ይሄን እንግዲህ እንደ ናሙና ነው የማቀርበው ይሄንን ከመጡልን ክሶች እና ይሄ ነገር የተጀመረው ዛሬ አይደለም። እኛም ደግሞ ዘለን አይደለም ወደ ጉዳዩ የገባነው እና August ጀምሮ እንዲህ አይነት ክሶች ሲመጡ እኛም በበሰለ ሁኔታ የኢትዮጵያ አዲስ ዓመት በዓል ምንም እንኳ የበጀቱ ነገር አነጋጋሪ ቢሆንም ዝግጅቱን እንዳይስተጓጎል ብለን በትዕግስት አሳልፈን እየተጓዝን እንግዲህ በቀጣይነት በመሀል በመሀል አንዳንድ ነገሮች እንደማሳየነት እናቀርባለን እና መጨረሻ ላይ አሁን የደረሰበት ጊዜ ደርሷል። በዚህ ላይ
እንግዲህ ዋናው እኛ ስብሰባ ጠርተናል። ለምን ስብሰባ መጥራት አስፈለገ የሚለውን ነገር ለመምጣት ነው። ቅድም እንዳለው ወደዚህ ጥሪ ከመምጣታችን በፊት ከመጀመሪያው ጀምሮ ብዙ ችግሮችን እናይ ነበር። ግን ችግሮችን በጋራ ለመፍታት በውይይት ለመፍታት 6 ወር ምንም ሳንሰራ ነው። ቅድም እንደተናገርነው አንድ ነገር ሰርተን ለ community ው ጥሩ ነገር ሰርተን እንሂድ ብለን መጥተን 6 ወር በጭቅጭቅ ነው ያለፈው። እና ለዚህ ግን መነሻ ምን ሆነ? ከስሩ ህዝቡ እንዲያውቀው መጀመሪያ ክስ ነው የቀረበልን። ክስ ደግሞ ሲቀርብ ማጣራት ስላለብን አስቸኳይ ነበረ። በጀት ባልተፈቀደበት ሁኔታ ትላልቅ ወጪዎች ይወጣሉ። በማናለኝነት ከ website ላይ ያረካከብነው bylaws ወርዷል። ነገር ግን እኛ ያደረግነው ምንድን ነው? ይህ ችግር ወደ ህዝቡ እንዳይሄድ የአዲስ ዓመት በጣም በ community ያችን የሚናፈቅ በዓል ስለነበረ ይሄንን ደግሞ አለማካሄድ ማለት ከፍተኛ ችግር የሚፈጥር መሆኑን ስለተረዳን እኛ ራሳችን በዓሉ እንኳን እንዴት እንደሚከበር ዝም ብለን በፌስቡክ ነው ያየነው። ምንም ያወቅነው ነገር የለም። ወደ እሱ ጋር እንመጣለን ወደ በኋላ። ነገር ግን ያ እንዳይበላሽ እንዳውም ከፍተኛ በትኬት ቁጥጥር ላይ አድርገን ነገሮች ከመበላሸታቸው በፊት በዓሉ እንዲካሄድ አድርገናል። አዘግይተን ነው ማለት ነው። ከዛ በኋላ የተለያዩ procedure ኦች ሄደናል። አቶ መለስ በኋላ በደንብ ይገልጸዋል። ዞሮ ዞሮ ግን ይህ ነገር የመጣው ሶስት መዋቅሮች አሉ። ሶስቱም መዋቅሮች ማለት የቦርድ ስራ አመራር ቦርድ አለ፣ የስራ አስፈጻሚ አለ፣ ቁጥጥር ኮሚቴም አለ። ይሄንን ለመስራት አልቻልንም ነው እና የኛ ያቀረብነውም ነገር ወደ በኋላ እመጣለሁ። ምናልባት አቶ መለስ ሂድበትና የሄድንባቸውን ነገሮች ይሄንን ለመፍታት የሄድንባቸውን አይተን በመሀል እኛም ፈጽሞ ለመስራት ያልቻልንበትና እኔ እንዲያውም ኢሜይል አለ እሱንም ባነበው ደስ ይለኛል ወደ በኋላ ላይ።
የህዝቡም ጥያቄ ምንድን ነው? Okay, bylaw ው በፊት ላይ የነበረ bylaw ትክክለኛ ስላልነበረ፣ ምክንያቱም የዛሬ ዓመት ላይ የነበረ ጠቅላላ ጉባኤ ላይ የተነሱ ነገሮች አሉና ህዝቡ የመረጠው ምንድነው? በድሮ ይቀጥልልን የሚል ነበር። እና እዚህ ጋር ደግሞ ተቀይሮ የነበረው አዲሱን ነው የተቀየረው። እና ሰው አሁን እዚህ ጋር ህዝቡ ግራ የተጋባበት ነገር አለ። ምክንያቱም የበፊቱን የተደረገው አሁን ላይ እየተባለ ነው። ስለዚህ ህዝቡ ደግሞ የበፊቱን ነው የፈለገው። እና ይህንን ነገር ትንሽ point out አድርገህ በደንብ ብታብራራው፣ because የተነጋገርነው ነገር ላይ finding ኣችን አለ አይደል?
አዎ፣ ሌላም ብዙ ችግሮች ስላሉ ወደሚቀጥለው ለመሄድ እንዲመቸን እኛ ምርመራ አድርገናል። እንግዲህ ምርመራ ስናደርግ ሌሎች እንትኖች አሉ፣ ወደ ኋላ እመጣበታለሁ። እንዴት ነው የሄድነው? አሁን bylaw ውን በተመለከተ የራሳችን የሆነ መነሻ እንዲሁም bylaw ው በጣም line by line፣ አንቀጽ በአንቀጽ ሲነበብ መመርመር ካልተቻለ አደናጋሪ ነው። እና አሁን ይሄ እንግዲህ ጠቅላላ ጉባኤ ለምሳሌ ቢጠራ ጠቅላላ ጉባኤ ላይ ይሄንን ለመነጋገር እና ለመመካከር ትንሽ detail ስለሆነ በሚኖረው አጭር ሰዓት ውስጥ ይሄንን address ማድረግ አይቻልም። ስለዚህ እኛ አሁን even ለቦርዱ እንኳ መፍትሄ ለመስጠት፣ አሁን ለተከሰሰው ክስ solution ለመስጠትና እንደ መንደርደሪያ እንዲሆን በሚል ምርመራ አድርገናል። Audit report ከማቅረባችን በፊት ለምን በሚኖረው አጭር ጊዜ ውስጥ fact ኡ ምንድን ነው በሚለው ላይ ተነጋግረው መፍትሄ እንዲያመጡና ለምሳሌ የ audit process ኣችን ምን ይመስል ነበር ነው። እንግዲህ እዚህ ጋር እሱን አነባለሁ። የኦዲት ሂደቶች ይላል። እንግዲህ አሁን እኛ የሄድንበት የኦዲት ሂደት ነው። የቀድሞውን ማለትም የ2010 የ2009 ዓመት መተዳደሪያ ደንብ መርምረናል። የ2024 መተዳደሪያ ደንብ አዲስ የተባለውን አሁን ከድህረ ገጹ ላይ ወይም ከ website ኡ ላይ ያወረዱትም ማለት ነው። የቀድሞ የቦርድ አባላት የስብሰባ ቃለ ጉባኤዎችን በሙሉ እነዚህ ሰነዶችን በጥንቃቄ መርምረናል። ሌላው ደግሞ ቅሬታ ያቀረቡ የቦርድ አባላትን በ October 12 2024 በተደረገ ስብሰባ ውይይት በማድረግ ሀሳባቸውን ተረድተናል። በ October 12 ቀን 2024 ዓ.ም. የቦርድ ሊቀመንበር፣ የቦርድ ምክትል ሊቀመንበር፣ የ community የቦርድ ጸሐፊ ዳይሬክተር በተገኙበት በዚሁ ጉዳይ ላይ ተወያይተናል። የቦርድ ሊቀመንበሩ የሰጡንን የጽሁፍ ምላሽ አንብበናል። በተጨማሪም በጉዳዩ ላይ እውቀት ይኖራቸዋል ብለን ያሰብናቸውን ግለሰቦች አነጋግረናል። እንግዲህ እኛ የምርመራ የኦዲት ሪፖርታችንን በዚህ በ bylaw በተመለከተና ሌሎችም ክሶች አሉ፣ ግን mainly bylaw ን በተመለከተ እነኝን ሁሉ process አድርገን የደረስንባቸውን የኦዲት ግኝቶች አሳውቀናል። ይህን በምናሳውቅበት ጊዜ እንግዲህ የቦርዱ ሊቀመንበርና ዳይሬክተር እኛ የደረስንበትን ግኝት ስላልወደዱ አንዳንድ እንግዲህ ስብሰባ ተደርጎ ከቦርዱ ጋር ከዚህ በተከታታይ ቦርዱን አገናኝተን እንዲመካከር እና solution እንዲያመጣ እኛ ባገኘነው ላይ እና vote እንዲያደርግ ስብሰባ ጠርተናል። ያን ስብሰባም እንግዲህ ህገወጥ ነው በማለት ያከላከሉበት በኋላ ላይ እናነበዋለን። እኛ የምርመራ ግኝታችን በ2024 እንግዲህ እኔም personally ነበርኩ፣ ፖሚም ነበረች።
ነበርኩኝ።
ስንገባ የተሰጠን ይሄ አለ። ይቺ አንድ page የነበረው ጠቅላላ ጉባኤ ላይ ሰው እዚህ ላይ vote እንዲያደርግ ነው ዋና የተሄደበት ሂደት። ይህንን ካስፈለገ በኋላ ለምሳሌ እንግዲህ የ community website ላይ የተለያየ ማሳሳቻ መግለጫዎች ስለሚሰጡ የግድ explain ማድረግ አለብኝ እና ይሄ አንዷ page ላይ ብቻ ነው vote እንዲደረግ የነበረው። እና ይሄም የተደረገበት ምክንያት የቦርድ minute ኦችን በምንመረምርበት ጊዜ እነኝም ቢሆን በ minute ኡ ላይ አልፈዋል። ነገር ግን bylaw ን ለማሻሻል ለአንድ ወር የበፊቱ ቦርድ website ላይ አስቀምጦት ነበር። በዛ ሰዓት አጨቃጫቂ የነበሩ አንቀጽ ምዕራፍ 13 አንቀጽ 11 ከ እስከ የተዘረዘሩት ነበሩ። እነኝን ለህዝበ ውሳኔ አቅርበው የ community አባላቶች vote እንዲያደርጉ አድርገው ይሄ ውድቅ ሆነዋል። የቀረበው ግን ይሄ ብቻ ነው። ምክንያቱም አሁን ባለው bylaw እንግዲህ ቦርዱ ምክትል ሊቀመንበርና ዳይሬክተር በሚሉት bylaw ኢትዮጵያ community website ላይ ያለው bylaw ቦርዱ በ2/3 ድምፅ መተዳደሪያ ደንቡን ማሻሻል መቀየር ምናምን ይችላል የሚል አለ እና ያን ተከትሎ የተደረገ ሂደት ነው።
እንግዲህ ይሄም መነሻ ተደርጎ bylaw ን መቀየር፣ ማሻሻል ቦርዱ ወደ community አቅርቦ ሊያደርገው ይችላል። ጭቅጭቅ ውስጥ መገባት አልነበረበትም። እኛ ግን finding ኣችንን በዚህ መልክ አቅርበናል። ይሄ እንግዲህ ከክሶቹ አንዱ ነው። ሌላ ክስ ያለው ምንድን ነው? የ community ውን ባጀት ቦርዱ ሳያጸድቅ ያለምንም ባጀት የተለያዩ ወጪዎችን በማውጣትና ቦርዱ ሳይመክርበት ከሕግ አግባብ ውጭ የተለያዩ ውሳኔዎች እየወሰኑ በመገኘቱ community ው ለሕገወጥ ድርጊት ተጋልጧል ሲሉ አመልክተዋል ይላል። ሌላው ደግሞ ይሄ ነው እና ብዙ ችግሮች አሉ community ውስጥ። አሁን በተለይ በተለይ አሁን አሳሳቢ ደረጃ የደረሰው የስራ አስፈጻሚ ኮሚቴዎች ክስ አቅርበውልናል። የቦርድ ክስ አቅርበውልናል። በአሁን ሰዓት የቦርዱ ሊቀመንበር ቦርዱን አንድ አድርገው የተለያዩ ውሳኔዎችን መወሰን የማይችሉበት ደረጃ ነው። ቦርዱ ተከፋፍሎ መስራት በማይችልበት ሁኔታ ነው ያለው። የስራ አስፈጻሚውም ዳይሬክተር ማንኛውንም አይነት ስራ በሚሰሩበት ጊዜ የስራ አስፈጻሚ ኮሚቴውን ሰብስበው ተመካክረው ሳይሆን ወይ የተወሰኑ ግለሰቦችን በማነጋገር ወይ ደግሞ በገዛ በፍላጎታቸው ብቻቸውን ነው ይሄን ስራ የሚሰሩት። እና በመሰረቱ የስራ አስፈጻሚ ኮሚቴ ተመካክሮ ይሄን እንሰራለን፣ በዚህ ዓመት ይሄን የመስራት እቅድ አለን ብሎ የሚሰራቸውን ነገር ተመካክሮ አጽድቆ ለቦርድ በማቅረብ ባጀት እንዲፈቀድለት ማድረግ አለበት። አንዱ ትልቁ የ checks and balances በኢትዮጵያ community ውስጥ የቁጥጥር ኮሚቴ፣ የቦርድ አባላቶችና የስራ አስፈጻሚ ሶስቱ አንዱ አንዱን control እያደረገ ስራው እንዲካሄድ ማድረግ ነው። እና በዚህ ላይ ትልቁ role ለምሳሌ የቦርዱ ሊቀመንበር ከቦርድ ጋር ሆኖ የስራ አስፈጻሚ የሚሰራውን ስራ መገምገም፣ ማየት፣ በትክክል መሰራቱ ማረጋገጥ ይኖርበታል። በአሁን ሰዓት ይሄ function እያደረገ አይደለም ያለው። አሁን community ው run እያደረገ ያለው በቦርድ ሊቀመንበሩ፣ በምክትል ሊቀመንበሩና በዳይሬክተሩ ብቻ ነው። እና አብዛኛው ቦርድ አባል፣ አብዛኛው የስራ አስፈጻሚ አባላቶች ምንም ሚና እንዳይኖራቸው ተደርጓል። ይሄ የቦርዱን የኢትዮጵያን community ለአደጋ የሚያጋልጥ፣ የኢትዮጵያ community ደግሞ ዋነኛ engine የሆነው አንደኛው እድሩ ነው። ይሄ eventually እድሩንም አደጋ ውስጥ የሚከት አካሄድ ነው። ምክንያቱም ማንኛውም oversight ወይም ተቆጣጣሪ ሳይኖረው በሁለትና በሶስት ግለሰቦች የኢትዮጵያ community ይሄን ያህል ካፒታል፣ ይሄን ያህል ንብረትና member እያለው በፍጹም መመራት የለበትም። ይሄንን በጣም stress ማድረግ ያስፈልጋል። ዞሮ ዞሮ community ውን ብቻ ሳይሆን እድሩንም አደጋ ላይ ሊከት የሚችል ነው እና
እኛ ዞሮ ዞሮ ይሄኛው ይውጣ ይሄኛው ይውረድም ብለናል። Even በምርመራችን የ2024ቱ 52 እንትን ቃለ ጉባኤዎችን አንብበን ነው እንዴት እንደተወሰነ አይተን ትክክል ነው ብለን ብንደርስም የግድ ይሄኛውን አውጥተን እናወርድ አላልንም። እኛ ቦርዱ ጋር proposal አቅርበን ነበረ። Proposal አቅርበንም ደብዳቤ ኢሜይል ጽፈን ሁለቱም ቦርድ የሚጨቃጨቁ በሙሉ መጥተው ሁሉም ቦርድ መጥተው ተሰብስበው ድምፅ እንዲሰጡበት የውሳኔ ሀሳብ ይዘን ቀርበን ነበረ። ያንን ስብሰባ ስንጠራ ብዙ ጊዜ በጣም የሚገርመኝ ነገር ዳይሬክተሩም ሆኑ የቦርዱ ሊቀመንበር ምንም ነገር መልእክት ከላክን ህጉ አይፈቅድላችሁም፣ ህገ ወጥ ናችሁ የሚል አይነት ምላሽ ብቻ ነው የሚሰጠን። እና በዛ ጊዜ እኛ የጠራነውን ስብሰባ ወንበር ሁለት ጠርተን ሁለቱንም አገናኝተን solution እንዲያገኝ እኛ አሁን ይሄ እውነት ለመናገር በቅንነት ከሆነ ይህ bylaws በራሱ ትልቅ ችግር የሚፈጥር አልነበር። ከሁለት በአንዱ መስራት ይቻል ነበረ። ግን ለምን ተብሎ አንደኛውን እንደጠሉት እኔ በግልም ጠይቄያቸዋለሁ። ምንድን ነው የፈራችሁት ከዚህ ውስጥ ሁሉ ብዬ ማለት ነው። ምክንያቱም ስራ ለመስራት እስከመጣን ድረስ ለምንድን ነው አንዱን መርጠን ሰርተን ወደፊት ተሻሽሎ proposal አቀረብን። እኔ ቦርድ ውስጥም ገብቼ አቅርቤያለሁ፣ የራሴን motion አቅርቤያለሁ፣ የቁጥጥሩን ኮሚቴ ወስኝ እንትን ወክዬ ማለት ነው። ምንድን ነው ስንጠራ አገዱን። አይ አሁንም እኛ ይሄ ነገር ችግር ከሚፈጥር okay እኛ ስለምንፈታው ነው ያለው አይደለም አቶ እኛ ልንፈታው ስለምንችል ስብሰባ ስለምጠራ ሊቀመንበር እኔ ነኝ የምጠራው ስላለኛ okay ጥራ ብለነው፣ ነገር ግን በአጭር ጊዜ ውስጥ ይሄ ነገር ካልተፈታ ጠቅላላ ጉባኤ የምንጠራ መሆኑን እንድታውቅ ብለን አሳውቀን፣ እንድታውቁ ብለን አሳውቀን ለ November 26 ስብሰባ November 16 ላይ ተጠራ። November 16 ላይ እኔ ተገኝቼ ነበረ። በጣም በሚገርም ሁኔታ የዛን ቀን እኔ PR ኡንም challenge አደርጋለሁ። የ November 16 ለህዝቡ ቢያሳይ ቪዲዮ ስላለ ህዝቡ በደንብ ይረዳው ነበር። እኛ የመጣነው ይሄንን bylaw solution ለማድረግ ነበር የመጣነው አይደለም። እዛ ቀን ስብሰባ የተጠራ አስቸኳይ ስብሰባ ነው። ነገር ግን ልክ ሁሌ እንደሚያደርጉት አይ ባጀት አጽድቃችሁ ሂዱና እንጂ ሌላ ነገር አናይም፣ በአጀንዳም አያዝም ብሎ ከልክሎ ከብዙ ክርክርና ሙግት በኋላ እንድንወያይበት ተደረገ። በኋላ እኛ ያቀረብነው proposal ምንድን ነው? ይህ ቦርድ ለ3 ወር ወይም ለአጭር ጊዜ የሚሰራበትን ከሁለት አንዱ ይምረጥና ነገር ግን ሰዎች assign አድርጎ bylaws ኡ እንደገና ተሰርቶ ለጠቅላላ ጉባኤ ይቅረብ፣ እስከዛ የሚሰራበት አንዱን ይምረጥ የሚል አቀረብን። አብዛኛው ወደዚህ ሁኔታ መሄድ ሲያይ እኔ ድምፅ እንዲሰጥ ቦርዱ ጠቅላላ ተስማምቶ ድምፅ ለመስጠት ሲጀመር ድምፅ አላሰጥም ብሎ ስብሰባውን በተነው። አሁን በዛ ጊዜም እኛ ወደ ጠቅላላ ጉባኤ መጥራት መሄድ እንችል ነበር። ነገር ግን ከ3 ሳምንት በኋላ ስልመለስ ጠብቁ ስላለን እኛ እሺ ብለን ጠበቅን። 3 ሳምንት ስንጠብቅ ልክ ከ3 ሳምንት በኋላ ምንም አይነት ሳይነገረን፣ ምንም አይነት መልእክት ሳይተላለፍልን በጎን በኩል በ Zoom ተብሎ ስንት ሰው እንደተገኘበት ባልታወቀ ስብሰባ ተካሄደ አካሄድን አሉ። በዚህ በኩል ደግሞ ሌሎቹ ሰዎች ደግሞ የቦርድ አባላት እኛን invite አድርገውን ስለነበረ አቶ መለስ ተገኝተዋል።
በታዛቢነት
በታዛቢነት ተገኝተው ስብሰባ አደረጉ። እነዛ ግን ምን አወጡ? በ Zoom ስብሰባ አድርገን በጀት አጽድቀናል። ሌላ በጀት ጠቅላላ ጉባኤ የሚል ነገር
እና ደግሞ ጠቅላላ ጉባኤ ለመጥራት ወስነናል።
ወስነናል ብለው አወጡ።
ቀን ሳይወስኑ
እኛ ግን ደብዳቤ ጻፍን። Minute ኣችሁንና ማን ማን በዚህ ሁኔታ ላይ እንደወሰነና ቃለ ጉባኤ ላኩልን ብለን አልን። ምላሽ ስላልተሰጠን አሁን ፖሚ የምታነቢው
እኛ የቦርድ ስብሰባ የጠራነው ዳይሬክተሩና የቦርዱ ሊቀመንበር ምክትል ሊቀመንበሩን ጨምሮ November 2 ነበር የጠራነው በ bylaw ላይ እንዲነጋገሩና solution እንዲያመጡ። እና ያን ጠርተን ባለንበት ሁኔታ የቦርዱ ሊቀመንበር አይ ይሄ ህገወጥ ነው፣ የቁጥጥር ኮሚቴው ቦርድ መሰብሰብ አይችልም፣ በቃ አሁን እንግዲህ ይሄ መቼም የሚያስቅ ነው። እኛ ስራ ለመስራት ነው፣ የተፈጠረውን ችግር solve ለማድረግ ነው እየሄድን ያለ ነው እና መጥራት አይችሉም፣ እኔ ስብሰባ ጠርቼ resolve አደርገዋለሁ ብለው ስብሰባ ለመጥራት suggest ባደረጉበት ጊዜ አይ እንግዲያውስ አቶ ጌታቸው እንዳለው ችግሩን የምትፈቱ ከሆነ ስብሰባ ጠርታችሁ እሰየው ነው ብለን እኛ cancel አደረግነውና እኛ የጠራነው ስብሰባ ለ November 2 በነዛው ላይ solve እንዲደረግ ለቦርድ አባላቶችም ጭምር ልከን እንደውም የቦርድ አባላቶች ተቃውመውናል፣ መሰረዝ አልነበረባችሁ ብለን እና አቶ ጌታቸው ባለው አካሄድ ሄዱ። ግን እኛ ስንጽፍ ይሄ እንግዲህ የተጻፈው November 1 ነው። እንግዲህ ይሄን የጻፍነው ይሄን ደብዳቤ ስንጽፍ ወደ ታች ላይ ሁሉንም አላነበውም። በመሆኑም በእኛ በኩል ዋናው ጉዳይ ላይ ያሉት ችግሮች ተፈተው ቦርዱ በሙሉ ኃይሉ ትኩረቱን የ community ው ዓላማ ማሳካት ላይ እንዲያደርግ በመሆኑ በነገው ዕለት የጠራው ስብሰባ ተሰርዞ የቦርዱ ስብሰባ ወደሚጠሩት ቀን እንዲዛወር የወሰንን መሆኑን እንገልጻለን ይላል። በዚሁ አጋጣሚ የቦርዱ ሰብሳቢ በኦዲት ሪፖርታችን ላይና ከዚህ ቀደም በተለያየ መንገድ የቀረቡትን የሕግ ጥሰቶች ልዩ ትኩረት በመስጠት በሚጠሩት የቦርድ ስብሰባ ላይ አጀንዳ ተይዞ የማያዳግም መፍትሄ እንዲሰጡ በድጋሚ እናሳስባለን ይልና ይህ ሳይሆን ቀርቶ ቦርዱ ወደ አንድ መጥቶ ከስምምነት የማይደርስ ከሆነ ጉዳዩ ይህን ለማድረግ ካልቻለና በሕገ ደንቡ ላይ መስማማት ካልተቻለ ጉዳዩን ወደ አባላቱ ወስደን ውሳኔ እንደሚሰጥበት ጠቅላላ ጉባኤ የምንጠራ መሆኑን ለማሳወቅ እንወዳለን ብለን በ November 1 ቺን የጻፍናት ደብዳቤ አለች። ስለዚህ አሁን አቶ ጌታቸው ቅድም ባሉት መሰረት November 16 ነው። ከ November 16 ስብሰባውን አረጉ። ድምፅ አፈና በተሞላበት ፍጹም ዲሞክራሲያዊ ባልሆነ process ኡ አለቀ። ከዛ December ላይ በተደረገ ስብሰባ እኛ የተወሰኑ የቦርድ አባላቶች እንድንታዘብ በጠሩን ቦታ ላይ ተገኝተን ባለንበት ሰዓት ባጀት ተፈቅዷል፣ ጠቅላላ ጉባኤ ልንጠራ ወስነናል ብለው ቀን ሳይቆርጡ ያችን አወጥተዋታል። ያን ያወጡበት ምክንያት እኛ እዚህ ላይ November 1 በተጻፈ ቦርዱ መስማማት ካልቻለ ጠቅላላ ጉባኤ እንጠራለን ብለን ስላልን ያንን sabotage ለማድረግ የተደረገ አካሄድ ነው ብለው እንግዲህ ግማሾቹ ቦርዶች እኛ በምንታዘበው ስብሰባ ላይ ነው ያሉት። በምን አይነት ሁኔታ 2/3 ድምፅ አግኝተው ባጀት እንደፈቀደ አናውቅም።
2/3
እንግዲህ አሁን እየጠየቁ ያሉት ትልቅ ባጀት ነው። ወደ 80 ሺህ ምናምን የሚጠጋ ባጀት ነው እንግዲህ እያወራን ያለ ነው። ይሄ ለ community ውም ለእድሩ በጣም ከፍተኛ አደጋ ነው። ስለዚህ እኛ ይሄ ስላሳሰበን ለሂሳብ ሹሙና ለገንዘብ ያዡ የሚቀጥለኝ እሱኛው አይደለም ያኛው ቀጥሎ አዎ ደብዳቤ ጽፈናል።
አንደኛ ለአቶ ዮናታን ፈለቀ የሂሳብ ሹም፣ ሁለተኛ ለአቶ ሞገስ በለጠ ገንዘብ ያዥ። ጉዳዩ የ community ውን ንብረት ከብክነትና ምዝበራ ለመከላከል ኃላፊነታችሁን እንድትወጡ ማሳሰቢያ። እንደሚታወቀው የ community ው ስራ አስፈጻሚ ስራውን ለማከናወን አመታዊ እቅድ በማውጣትና ለ community ው የበላይ አካል ለሆነው የቦርድ እንደገና ላነበው ነው ከዚህ ከመሀል ጀምሬ። እንደሚታወቀው የ community ው ስራ አስፈጻሚ ስራውን ለማከናወን አመታዊ እቅድ በማውጣትና ለ community ው የበላይ አካል ለሆነው ቦርድ በማቅረብ የስራ ማስኬጃ ሆነም የፕሮጀክት በጀት በቦርዱ ሲፈቀድ በዚሁ መሰረት ስራውን ያከናውናል። የሂሳብ ሹሙ በማናቸውም የወጪ ሰነድ ከማጽደቁ በፊት የሚፈቀደው ወጪ በቦርድ ከጸደቀው በጀት ጋር መዛመዱን ማመሳከር ይኖርበታል። ማንኛውም የግዢ ሆነ የፕሮጀክት ወጪዎች ተገቢ የግዢ ስርዓት መከተሉን ማረጋገጥ ይኖርበታል። እንዲሁም የገቢና ወጪ ሪፖርት በየወሩ በማዘጋጀት የገቢና ወጪ ሰነዶችን በማንኛውም ሰዓት ለቁጥጥርና ለኦዲት ኮሚቴው ዝግጁ ማድረግ ይጠበቅበታል። ሆኖም ይህ የስራ አስፈጻሚ ኮሚቴ ከተመረጠበት ጊዜ ጀምሮ ከፍተኛ የሆኑ ወጪዎችን ምንም አይነት በጀት ሳያጸድቅና ከሕግ አግባብ ውጪ እያወጣ በመሆኑ ለመረዳት ችለናል። በአሁኑ ሰዓት የ community ው ዳይሬክተርም ሆነ የቦርድ ሊቀመንበሩ የስራ አስፈጻሚና የቦርድ አባላት አንድ አድርገው መምራት ስላልቻሉ ግማሽ ከሚሆኑ ቦርድ አባላትና ከአብዛኛው የስራ አስፈጻሚ አባላት ስራቸውን መስራት እንዳልቻሉ በመግለጽ በተደጋጋሚ በሚደርሰን ደብዳቤ አሳውቀዋል። ይህን ሁኔታ እልባት እንዲያገኝ ተደጋጋሚ ጥረት ስናደርግ የቆየን ሲሆን በ November 16 ቀን 2024 ዓ.ም በተደረገው የቦርድ ስብሰባ ለረጅም ሰዓት ውይይት ተደርጎ በመጨረሻ ሰዓት በዲሞክራሲያዊ መንገድ በአብላጫ ድምፅ እንዲወሰን ቦርዱ ቢስማማም በመጨረሻ ሰዓት የቦርዱ ሊቀመንበር አሻፈረኝ በማለት ስብሰባውን ያለምንም ውሳኔ በትነዋል። ነገር ግን ከ3 ሳምንት በኋላ ሌላ ስብሰባ ጠራለው ስላሉ እኛም ጉዳዩን በሰላም በውይይት እንዲፈታ በማለት በትዕግስት ጠብቀናል። ነገር ግን በዛሬው ዕለት December 12 ቀን 2024 ዓ.ም በጎን አብዛኛውን የቦርድ አባላት ባገለለ መልኩ ከኛም እውቅና ውጪ የተወሰኑ አባላትን ብቻ በ Zoom ሰብስቤያለሁ በማለት ከፍተኛ በጀት ያጸደቁ መሆናቸውን ገልጸዋል። ይህ በጀት ቦርዱም ሆነ ስራ አስፈጻሚው ተከፋፍሎ ባለበት ሰዓትና የቦርዱም ሆነ የስራ አስፈጻሚው አባላት በአግባቡ ያልተወያየበት፣ አብዛኛው የቦርድ አባላት እንዲያገኙ በተደረገበት ጸደቀ መባሉ ህገወጥ መሆኑንና የማንቀበለው መሆኑን እናሳውቃለን። የ community ው ሂሳብ ሹም እንዲሁም ገንዘብ ያዥ የ community ውን ንብረት ከብክነትና ምዝበራ የመጠበቅ ኃላፊነት አለባቸው። በመሆኑም ከዚህ በፊት ቦርዱ ሳይፈቅድ በማን አለብኝነት የወጡ ወጪዎችን አጣርተን ሪፖርት የምናቀርብ ሲሆን ከዛሬ ዕለት ጀምሮ የ community ው ቁጥጥር ኮሚቴ በጀቱ በአግባቡ መጽደቁን ማረጋገጫ እስኪሰጣችሁ ድረስ ለ community ዕለት ተዕለት ወጪዎችን እንደ mortgage፣ ኢንሹራንስ፣ መብራት፣ ስልክ የመሳሰሉትን ወጪዎች በስተቀር ሌላ ማንኛውንም የፕሮጀክት ሆነ የግዢ ወጪዎችን እንዳትፈቅዱ በጥብቅ እናሳስባለን። ይህንን ተላልፋችሁ community ውን ለምዝበራና ብክነት ብትዳርጉት በ community ው መተዳደሪያ ደንብ መሰረት እና በጆርጂያ ሕግ መሰረት የምትጠየቁ መሆኑን እናሳስባለን። የኢትዮጵያ community ቁጥጥር ኮሚቴ።
ያሳሰበን የ2024 የ2029 የሚል bylaws አይደለም። ቅድም bylaws ኡ በትክክል ያለን አቋም አሳውቀናል። ነገር ግን ከዛ ውጭ የሚደረጉ የህግ ጥሰቶች እኔ ራሴ ቦርድ ላይ በጆሮ የሰማሁት ቦርዱ በጀት አላጸድቅም፣ ይሄ በትክክል አልመጣም ብሎ ሲወጣ እንግዲያው ስራ እንሰራለን ብታጸድቁ ባታጸድቁ የሚል አይነት ነገር፣ አንድ ግለሰብ ያለምንም እንትን ወጪዎችን አላግባብ ያለ ሳይፈቀድ፣ ቀላል ገንዘብ አይደለም፣ በ10,000 በ100,000 የሚሆን ነገር ተፈቅዷል ብሎ ማውጣት community ውን ለመጥፎ ነገር ይዳርጋል። ይሄንን ነገር እንዲያስቆሙ ሁለቱ ሰዎች ላይ በህግ ያለውን ነገር ነው ጠቅሰን የላክነው። ግን የሰጠን በጣም ሁሌም የሚያስቅ ምላሽ ይመጣል። ምንድነው ይሄ ደግሞ የሚመጣው? ለኦዲቱ ካላቸው ግንዛቤ ነው። ይሄንን ደግሞ ልክ ኦዲት ስንጀምር ነግረናቸው ነበር። ኦዲት ማለት ምን እንደሆነ በደንብ understanding ላይ እንድረስ። እኛ የምንሰራው እንደዚህ ነው። ምናልባት ከዚህ በፊት በተለመደ community ትንሽ በነበረበት ጊዜ የሚሰራበት አካሄድ አንሄድም። እኛ የምንሰራው በደንብ በሙያ ነው። ስለዚህ ብለን ለማስረዳት ስንሞክር እነሱ የሚሉን ሁሌ የሚሉን ነገር ምንድን ነው? በ6 ወር አንዴ፣ በ3 ወር አንዴ ለቦርድ ሂሳብ ሪፖርት ማቅረብ እና በአመት አንዴ ለጠቅላላ ጉባኤ ነው።
ሂሳብ ማቅረብ ነው።
ከዛ ውጭ ስራ እንደሌለን አድርገው ነው የሚያወሩት። ይሄ ደግሞ በጣም የተሳሳተ ነገር ነው። ስለዚህ ይሄንን ግንዛቤ ነው። ለዚህ እንኳን የሰጠው መልስ በኢሜይል በጣም አስቂኝ ነበረ እና ሁል ጊዜ የሚሰጡት እንደዚህ አይነት ነገር ነው። ይሄ ችግር ነው። እኛ ዋና እንዳውም ይሄን ስብሰባ ለመጥራት ያስገደደን ሶስቱንም ቦርዱንም ይንቁታል። ቦርዱ ምንም አያመጣም በሚል ግማሽ ቦርድ አባላት ከ20 ውስጥ 8 9 የሚሆኑ መስራት አልቻልንም እያለ እየወጣ ጥቂት ይሏቸዋል። ጥቂት እንትን ስላሉ ምናምን። ከዚህ ደግሞ በስራ አስፈጻሚ ግማሹ እንዳውም ቁልፍ ቦታ ላይ ያሉ ሰዎች መስራት አልቻልንም፣ በጀት አሁን ጸደቀ የተባለው እንኳን ምን እንደሆነ አላየነውም እያሉ ደብዳቤ እየጻፉልን እሱም ምንም አያመጣም። እኛም ደግሞ ጽፈናል። አቶ ቅድም አንዲት sample ነው ከቦርድ አባላት የቀረበ ኢሜይል ለእኛ ይመጣልን። ስራ አስፈጻሚዎቹ ወደ አራት ኢሜይል ልከውልናል። ግድ የለም ግን እኛ ደግሞ የገጠመንን ችግር ለቦርዱ ሊቀመንበር ፍቱልን ብለን ጽፈናል። ላንብበው። እሺ፣ ለቦርድ ሊቀመንበር በአትላንታ የኢትዮጵያ community ማህበር የቦርድ ሊቀመንበር ከኢትዮጵያ community በአትላንታ የቁጥጥር ኮሚቴ አባላት ጉዳይ የኦዲት ስራችንን በአግባቡ ለማከናወን እንዳንችል በ community የስራ አመራር executive committee director የገጠመንን ችግር ማቅረብ። እኛ የማህበር የቁጥጥር ኮሚቴ አባላት ከተመረጥንበት ጊዜ ጀምሮ ስራችንን በአግባቡ ለማከናወን እቅድ ነድፈን ብንንቀሳቀስም የ community executive committee director ተገቢውን ድጋፍ በመንፈግ ስራችንን በአግባቡ እንዳንወጣ እንቅፋት ፈጥሮብናል። ጉዳዩን በትዕግስት በመያዝ ተግባብተን ለአንድ ለ community ዓላማ ለመስራት በቃልም ሆነ በኢሜይል ተደጋጋሚ ጥያቄ ብናቀርብም ተገቢውን ምላሽ ከመስጠት ይልቅ ጥያቄያችንን ችላ በማለት ተደጋጋሚ የሕግ ጥሰቶች እየተፈጸሙ ይገኛል። በተለይም የርክክቡ ጊዜ በመጓተቱና አዲስ ዓመት በመምጣቱ ቅድሚያ በዓሉ እንዲከበር በማለት ጉዳዩን ያዘገየ ነው ቢሆንም ከበዓሉ በኋላ ነገሮች እንዲስተካከሉ ከቦርዱ ሊቀመንበርና ከስራ አስፈጻሚ እንዲሁም ሌሎች የሚመለከታቸው ተመራጮች ጋር ለመነጋገር ቀጠሮ የያዝን ቢሆንም በመጨረሻ ሰዓት ቀጠሯችን ሳይሳካ ቀርቷል። ሰርዘውት ነው። ምንም እንኳን ይህን ችግር ለእርሶ በተለያዩ አጋጣሚዎች ያስረዳን ቢሆንም አሁን ደግሞ በጽሁፍ ስለዚህ ጉዳዩን ስናቀርብ በአስቸኳይ የእርምት እርምጃ በመውሰድ ተገቢውን አመራር እንዲሰጡበት በማመን በአሁኑ ሰዓት እየተፈጸሙ ያሉ የሕግ ጥሰቶችን የተወሰነውን ለማሳየት እናቀርባለን። አንደኛ፣ የሂሳብ መዝገብና የባንክ ሂሳቦችን እንዲሁም ሌሎች ዶክመንቶችን ለመመርመር እንዳንችል access denial። ይሄ በኦዲት ሕግ መሰረት አንድ ኦዲተር የድርጅቱን የሂሳብ መዝገብ፣ የባንክ account፣ ደረሰኞች፣ voucher እንዲሁም ማናቸውም ሰነዶችና ዶክመንቶች የቦርድም ሆነ ስራ አስፈጻሚ ቃለ ጉባኤ ጨምሮ በተፈለገው ሰዓት የመመርመር የመመልከት ስልጣን አለው። ይህ በሕግ የተሰጠው መብት statutory right ነው። ነገር ግን የ community ው አመራር ከህግ አግባብ ውጭ ይህንን መብት ስለነፈገን ሀ የማህበሩን ገቢና ወጪ ለመመርመር አልቻልንም። ለ በየጊዜው የሚሰበሰበው የ community ው ገንዘብ በወቅቱ ወደ ማህበሩ account መግባት አለመግባቱን ለማረጋገጥ አልቻልንም። ሐመሩ ሐ በቅርቡ በተከበረው አዲስ ዓመት የትኬት ሽያጭ ጨምሮ የተሰበሰበው ገንዘብ በአግባቡ በየዕለቱ ወደ ባንክ መግባት አለመግባቱን ማረጋገጥ አልቻልንም። ለበዓል የተደረጉ ትላልቅ ወጪዎች በሕጉ መሰረት በጀት ተይዘውና በቦርዱ የተፈቀዱ መሆኑን ማረጋገጥ አልቻልንም። Community ው ቢሮዎችን እያከራየ ቢሆን በምን አግባብ ውል እንደተፈጸመና ገቢውን በትክክል እንደተፈጸመ መሆኑን ማወቅ አልቻልንም።
በ community የተለያዩ ግለሰቦችና ድርጅቶች ዝግጅት ሲያቀርቡ ብናይም በምን አግባብ እንደሚከራይ ወይም በነፃ እየተከናወነ ይሁን ወይም ተከፍሎበት እንደሆነ ለማወቅ አልቻልንም። የ2023 tax file extension የተደረገ ቢሆንም ፋይል ለማድረግ የተሰራ ይሁን አይሁን ማወቅ አልቻልንም። የ mortgage refinance በቁጥጥር ኮሚቴው አሳሳቢና process የጀመረ መሆኑን ብናውቅም ከወሬ በዘለለ የደረስንበት ደረጃ አናውቅም። የማህበሩ ቋሚ ንብረት በተመለከተ በርክክብ ወቅት እንደታዘብነው የማህበሩ ቋሚ ንብረቶች በአግባቡ ያልተመዘገቡ፣ ያልተያዙ መሆናቸውን ተገንዝበናል። አብዛኞቹ ቋሚ ንብረቶች ቆጥረን ለመረካከብ በማይቻል ሁኔታ የተቀመጡና ሰነዳቸውም ለማግኘት አልቻልንም። ለምሳሌ በድርጅቱ ቅጥር ግቢ ውስጥ አምስት አሮጌ መኪኖች ከቀድሞ ኦዲት የተረከብን ሲሆን እነዚህ መኪኖች በማናውቀው መንገድ እንዲወገዱ ተደርገዋል። ሁለተኛ፣ በተለያዩ ጊዜያት የከባባድ ውሳኔዎችን በሚጠይቁ ጉዳዮች ላይም ሆነ ማናቸውም ስብሰባ የቁጥጥር ኮሚቴው በስብሰባው ተገኝተን ለመታዘብ እንድንችል ጥያቄ አቅርበን የተስማሙ ቢሆን በተግባር ግን ከኛ ሚስጥር በማድረግ ውሳኔዎች ይተላለፋሉ። ለምሳሌ የአዲስ ዓመት ዝግጅት በተመለከተ። ሁለተኛ፣ grant task force እንዲቋቋም በርክክቡ ጊዜ የተስማማ ቢሆንም የ grant ኃላፊነቱ የሚከታተሉ ሰዎችን በመምረጥና ስራ ማስጀመር እንዲሁም ሂደቱን መከታተል በተመለከተ እኛ ምንም የምናውቀው ነገር የለም። ስለዚህ ይህን አቤቱታ ለእርሶ ስናቀርብ በአስቸኳይ መፍትሄ እንደሚያመቻቹ ተስፋ እናደርጋለን። በአትላንታ የኢትዮጵያ ቁጥጥር ኮሚቴ ይላል። ይሄ በራሱ የሚያብራራ ነው። ይሄንን እንግዲህ አቅርበን ለዚህም አስቸኳይ ምላሽ አልተሰጠንም። ይሄ አንዱ ስብሰባ አሁን የጠራንበት አንዱ ምክንያት ነው እንግዲህ ማለት ነው። እንግዲህ ብዙ ነው።
በትን ትዕግስትና ርቀት ወደ community ወደ ህዝብ ነገሩ ሳይወጣ እዛው በመግባባት ችግሩ ይፈታል በሚል ነው የሄድነው። እና እዚህ ጋር ትልቁ እንግዲህ elephant in the room እንደሚባለው grant ኡ ነው። አንደኛው ስለ grant ኡ አላወራንም፣ ግን grant ኡ ደግሞ በ process ላይ በበፊት ቦርድ የተጀመረና አሁንም የቀጠለ ሆኖ ሳለ እኛ ርክክብ ስናደርግ የመጀመሪያው አስተያየት ወይም እንደ recommendation ያቀረብነው task force ከተመራጭ አባላቶች ከቁጥጥር ኮሚቴ፣ ከቦርድ እና ከ executive ኮሚቴ task force ተቋቁሞ በ volunteer ከሚሰሩ ከውጭ grant ኡ process ከሚያደርጉ ሰዎች ጋር በዚህ በተመረጠው የኮሚቴ አባላቶች የ community ው አባላቶች በበላይነት የሚመራና ለዛ ሪፖርት የሚያደርግ የውጭ volunteer ኦች እንደፈለግን ማሳተፍ እንችላለን። ይሄን የምንለው ለምንድን ነው? ዋናው ስራ ኃላፊነት ያለበት የተመረጠ አባል ነው። ምክንያቱም ስራውን ባልተመረጠ አባል ከሰራ ያ ያልተመረጠው አባል ምንም ኃላፊነት የለውም፣ power የለውም፣ authority የለውም። ስለዚህ የታዘዘውን ብቻ ነው እንጂ የሚያደርገው ህገወጥ ነገሮች ሲደረጉ አይ ለምን ይሄ እንዲደረጋል ብሎ የመጠየቅ ምንም መብት የለውም። ስራ የተባለውን ብቻ ነው የሚሰራው እና እንዲህ አይነት ክፍተቶች እንዳይፈጠሩ አንድ ሰው ለብቻው በሚስጥር እንዳይመራ በሚል ይሄንን suggest አድርገን ነበር። ግን እንግዲህ እንደተነበበው ስለ grant ኡ እኛ እስካሁን ምን እየተደረገ ይሁን ማን እያደረገ ይሁን የምናውቀው ነገር የለም። ዳይሬክተሩ grant ኡን ለብቻው በተደጋጋሚ ጠይቀነዋል። እንግዲህ በጽሁፍም ተጠይቋል፣ በአካልም በተደጋጋሚ ጠይቀነዋል። ለቁጥጥር ኮሚቴ ስለ grant ኡ ምን እየሆነ እንደሆነ የ grant ኡን የሚሰሩት ሰዎች እነማን እንደሆኑ በሚስጥር ነው እየተካሄደ። ይሄ ከፍተኛ ስጋት አለን። Grant ኡ ወደፊት ምን ሊሆን እንደሚችል ማንኛውም ጊዜ oversight የሌለው ወይም ቁጥጥር የሌለው checks and balance የሌለው አሰራር ከተደረገ community ውን ለአደጋ ያጋልጣል እና አንዱ ይሄ ነው ትልቅ ያለው ችግር። እንግዲህ ውድ የ community የአትላንታ community ማህበር አባላቶች፣ እንግዲህ የቁጥጥር ኮሚቴው አሁን መረጃዎችን በተለያየ information አሁን ያሉትን አካሄዳቸውን አቅርበናል። January 5 2 PM ላይ የጠራነው ጥሪ ጠቅላላ ጉባኤ ህጋዊ ነው። ህጋዊም ስለሆነ መጥታችሁ community ያችሁን ከተጋረጠበት አደጋ የማዳን ኃላፊነት የእያንዳንዳችሁ ነው። እኛ ፈረስ ያደርሳል እንጂ አይዋጋም። የእኛ ስራ ማድረስ ነው። ባለፈው 6 ወር ከመረጣችሁን ጊዜ ጀምሮ ያለመታከት የተለያዩ ግብ መሳሳብ ባለበት ሁኔታ ውስጥ ሰለቸን በቃን ወይም መስራት አንችልም ብለን ፎጣውን ወርውረን ሳንወጣ ጉዳዩን ለእናንተ አድርሰን እናንተ እልባት ትሰጡታላችሁ፣ መፍትሄ ትሰጡታላችሁ ብለን በትክክል ሰርተን በ document እንዳሳየነው January 5 በተጠራው 2 PM ላይ መታችሁ community ያችሁ እንድታድኑ አደራ ላለው ጥሪ አድርገናል። በኢትዮጵያ community አዳራሽ ነው ስብሰባው። ከዛ በተረፈ ጆሲ ስታይል እንግዲህ ይሄን እድል ለ community ው አስቦ ተጨንቆ ይሄን እድል ስለሰጠን በጣም እናመሰግናለን። በኢትዮጵያ community ማህበረሰብ በአትላንታ ስም በጣም ነው የምናመሰግነው።
የ grant ኡ
ማስተላልፈው መልእክት ምንድን ነው? ይህ የኢትዮጵያ community አሁን ከፍተኛ እድገት ላይ የመጣ ነው። በዚህ ሁኔታ የሚመጥነውን አይነት ስርዓት እንዲመሰረት ነው የእኛ ዓላማ። ዋነኛ ዓላማችን community ው ማንም መጣ ማንም ለስራ በሚመጣበት ጊዜ ሕግን ተከትሎ እንዲሰራ ነው። ስለዚህ ይሄ ነገሮች ሁሉ የተጣሱ ስለሆነ በሚቀጥለው በሚነበበው ጥሪ ላይ በግልጽ ያሰፈርነው ስለሆነ ጥሪያችን ትክክለኛና ሕጋዊ ስለሆነ በዕለቱ ተገኝተን ዋነኛ ዓላማችን በዕለቱ ተገኝተን ከችግሩ አውጥተን የዚህ community ባለቤት የሆነ ጠቅላላ ጉባኤ ትክክለኛውን ውሳኔና አመራር እንዲሰጥ ነው። ስለዚህ በዚህ ቀን ቅድም በተጠቀሰው ዕለት January 5 2025 ላይ 2 PM በኢትዮጵያ community አዳራሽ ተገኝታችሁ ውሳኔ እንድትሰጡና community ውን ወደ ትክክለኛ አቅጣጫ እንድትመሩልን እንድትገኙልን ጥሪ አስተላልፋለሁ። እኔም በጣም ነው የማመሰግነው። ቅድም ታፍነን ነበረ፣ መልእክታችን የምናስተላልፍበት ቦታ በፍጹም አጥተን በእውነት እኔ ግራ በገባኝ ሰዓት ላይ ጆሲ ይሄ በሰጠህን እድል እጅግ አድርገን እናመሰግናለን።